ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ናቸው ናቸው ይሁንላችሁ። እንዴት ናችሁ? ሁሉ ነገር okay ነው፣ okay ይሁንላችሁ። ዛሬ እንግዲህ ወደ ሚዛናችን ይዘን የመጣነው ሰሞኑን እንግዲህ በየጊዜው እኛ ሀገር ላይ አትርሱን ባዮች አሉና አትርሱን ባዮች ውስጥ አንደኛ አቶ ክርስቲያን ታደለ ነው። አቶ ክርስቲያን ታደለ እንደምታውቁት ከዚህ በፊት ጉዞ ወደ 4 ኪሎ አማራ ህዝብ ተነስ ብሎ እኔ መፈንቅለ መንግስት ሊደረግ ነው ወይስ ምን ሊደረግ ነው? አገሩ ሊገለበጥ ነው? 4 ኪሎ ምንድን ነው ያለ አቶ ክርስቲያን ታደለ ብዬ እሪ ብዬ የሚሰማኝ አጥቼ አብን ራሱ ምንድን ነው አብን ወደ ሽፍትነት ወደ ነፃ አውጪ ግንባርነት ዞረ እንዴ? ምንድን ነው እየሆነ ያለ? አቶ ክርስቲያን ታደለ ምን እያለ ነው ብዬ እኔ ስንት ዝር ጠይቄ መልስ አጥቼ ይኸው በጊዜ በጊዜ ይህ ሰውዬ በጊዜ መላ በሉት ጤናው ልክ አይደለም ብዬ ተናግሬው ነበር። ሰውየው ቤተ መንግስት ቁጭ ብሎ ቤተ መንግስት የሚመኝ ሰው ነው። በ V8 እየተንቀሳቀሰ ክተት አዋጅ ክተት ያወጀ ሰው እኮ ነው። 4 ኪሎ ላይ ምን እንደነካ ራሱ ማይተው ከዚህ በፊት ታስሮ ወጣ። ከዛ አይማርም እንዲ አብን ታስሮ የወጣበት ምክንያት ምንድን ነው? ለዚህ ሰውዬ እኔ በተለያዩ መድረኮች ለዚህ ሰውዬ የሚናገረው ንግግር የሆነ ቆዥበር ያለ ነገር ነው። ቆዥበር ያለ ነገር ነው። የመጨረሻ ማስጠንቀቂያ ምንድን ነው? መጨረሻ ማስጠንቀቂያ ምንድን ነው? ሲጀመር እሱ ምን አለ? እኩል ለእኩል ማን አባራሪ ማን ተባራሪ እንደሆነ እናያለን አለ። ከዚህ በፊት ለዚህ ለኦነግ ሸኔ ትጥቅ ፍታ ሲባል ማን ፈቺ ማን አስፈቺ እንደሆነ እናያለን አላለም። አሁን ደግሞ አቶ ክርስቲያን ታደለ ምን አላሉ? ማን አባራሪ ማን ተባራሪ እንደሆነ እናያለን አለ። እንግዲህ ተመልከቱ፣ ድርጅቱ ራሱ የማይገዛው ሰው ነው። ድርጅቱ ራሱ በእኔ ላይ ስልጣን የለም ብሎ የሚያስብ ሰው ነው። ዲክታተር ነው። እንግዲህ ተመልከቱ። እንግዲህ ድርጅቱ ስራ አስፈጻሚ ሆነ የድርጅቱ ማንም እኔ አዘኙ አለ። በቃ ተመልከቱ። እንደዚህ አይነት ዲክታተሮች እኮ ናቸው አሁን ኢትዮጵያ ውስጥ ዴሞክራሲ እናስፋፋለን የሚሉት ያሉት እኮ። ለዚህ ለኢትዮጵያ ሕዝብ ለነ አብይ አህመድ ዴሞክራሲ ሀሁ እናስቆጥራለን የሚሉት እንደነ ክርስቲያን ታደለ አይነት ሰዎች ናቸው። እባክህ ሰውዬ ተረጋጋ፣ ተረጋጋ። እንዴ ምንድነው እየሆንክ ያለው? ወይ ወደ ጫካ ግባ በቃ። እንትን ከሆነ ደግሞ ጫካ ግባና መሳሪያ ወልውልና ከዛ ሞክር። እንዴ ፓርላማ ላይ ሆነ ጦርነት አዋጅ የሚያውጅ ሰውዬ በተለያየ ጊዜ ልክ ነው፣ ልክ ነው። እዚህ አገር ላይ አሁን እኮ ችግሩ ነው ያለው ፓርቲ ውስጥ ተግባብታችሁ ስሩ ነው። ችግር ካለ ደግሞ ችግር ይሄ ይሄ ነው፣ መፍታት የሚገባን መንገድ በዚህ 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 ነው። በእርግጥ ማዕት አጨብጫቢ አለ፣ አለቅላቂ አለ። ከአብይ አህመድ ጋር የተጣላ ሰው በሙሉ የነፃነት ጌታ የነፃነት አዋጅ የሚያውጅ ነፃ አውጪ አድርጋቸው ነው የምታዩት። እናውቃለን። እነ ዮሐንስ ቧያለው ለወልቃይት ህዝብ ሲታረድ ከርሞ ማለት ነው። ሲታረድ ከርሞ እነ ዮሐንስ ያለው ጥፍራቸው የነካችልም ጥፍራቸው ማለት ነው። ጥፍራቸው የሚገርማቸው። አሁን ግን እነ ዮሐንስ ቧያለው እንግዲህ ይህ ሁሉ ተንደላቀ ትርንጎ መስለው ከርሞ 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 የወልቃይት ህዝብ ሬሳ ሲወጣ እሱ ነፃ አውጪ ሆኖ ቁጭ አለ፣ ቁጭ አለ። አሁን አንዳንድ ብሶተኛ አልቃሾች እንደነ መስከረም አበራ አይነት አለቅላቂ አጨብጫቢዎች ደስ ይበልህ አንተ የነፃነት ታጋይ ነህ አለ። ነፃነት ታጋይ ከሆንክማ ወልቃይቴ ሲታረድ አብረህ ጫካ ነበር መገኘት የነበረብህ። እኛ ከነ ክርስቲያን ታደለ እኮ አብይ አህመድ እስኪመጣ እኮ የት እንደነበረ አናውቅም። እንዴ ፋይሉን ንምዝዝ ካላችሁማ አሁንማ አብይ ያመጣቸው ወንዶች ናቸው እኮ አብዛኞቹ። የት ስማቸው ራስ አናውቅም። ንገሩኝ ካላችሁ ዛሬ ያዙኝ ልቀቁኝ የሚሉት በሙሉ ፓርቲያቸውም ግለሰቦችም እነ ኢንጂነር ይልቃል የት ነበር? አናቃቸውም እኮ። ዛሬ እኮ ነው ፈንጠዝ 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 ያለ። ስለዚህ እኔ ከፓርቲ ብቻ ሳይሆን ከኢትዮጵያ ከዚህ ከአገሩ ራሱ የመጨረሻ ማስጠንቀቂያ ተሰጥቷቸው ወደ ብሩንዲ ቢላክ ወይ ወደ ሩዋንዳ ወደ ኮንጎ ሪፐብሊክ ኮንጎ ተልከው እዛ ዜግነት ቢጠይቅ ይሻላል እንጂ ለዜግነትም ራሱ አልተመችም እነዚህ ሰዎች። እኛ የአብን ስንት አመራሮች እነ ጋሻው ስንት የአብን አመራሮች መድፍና ጥይት የዘነበበት ጅንታ ጋር ሂደ ሲታገሉ ወንድ ተክል የሆኑ እነ ዩሱፍ ኢብራሂም ወንድ ተክል የአብን አመራሮች ጦርነት መሀል ሰተት ሲል እኮ እነ ክርስቲያን ታደለ እኮ የት ነበር? የት ነበር? ዛሬ ራሱ ክርስቲያን ሄዶ አይቷል እንደ የአላማጣን ህዝብ፣ የቆቦን ህዝብ፣ የራያን ህዝብ በየቦታ እየተጎደለ እየተራበ ያለውን አቶ ክርስቲያን ታደለ ነገ አሁን ከዚህ አብን ቢያባርረው የአማራ ህዝብ ጥያቄ አልተመለሰም ይላል። እንደዚህ ነው በቃ style አላቸው እኮ እነሱ አራዶች አይደሉ። ሌላው ህብረተሰቡ ጆዝብሌክስ ብለው ስለሚያስቡ ለእነሱ ምን ጥያቄ ምን ችግር አለባቸው? ያቺ የብሔር ግያ ውስጥ ይደበቃል። አሁን አብን አይቶ አሁን የሚቀጥለው ወር ቢያባረረ ማለት ነው የብሔር ጥያቄ ሳይመለስ የአማራ ህዝብ ጥያቄ ሳይመለስ ግን ዛሬ ሄዶ አላያቸው። የሚገርም አላማጣ ላይ የሰው ልጅ እየረገፈ ነው። እኔ የአንድ ወር ደሞዜ ዱቄት ልስጥ ብሎ አይሄድም አቶ ክርስቲያን ታደለ። አቶ ክርስቲያን ታደለ አንድ ወር ደሞዝ እነ ዮሐንስ ባለው አላማጣ ላይ እስቲ ፎቶ ካየ እኔ ለዘብተኛ ጅንታ 50,000 ብር እቀጣለሁ። ዮሐንስ ቧያለው አሁን የተፈናቀሉት ሰዎች ጋር 10 ኪሎ ዱቄት ይዞ ሄዷል። ይሄ ፎቶ ብለህ እስቲ የሚያስረዳኝ አላማጣ እንትን ሰቆጣ ላይ አይሄድም፣ አይሄድም። ወንድ አይደሉማ፣ አይሄድም። ጭንቅላት የላቸውማ። ልንገርህ ግን የሆነ ነገር ሲሆን የአማራ ህዝብ ጥያቄ አልተመለሰም ይላል። የተደፈሩ ሴቶችን ሄዶ አይታል። ያንስ ባለ አቶ ክርስቲያን ታደለ ትርንጎ ነው የሚመስለው። እስቲ እይት፣ እስቲ ክርስቲያን ታደለ ከምርጫ በፊትና ከምርጫ በኋላ አንድ ዓመት ባልበላ ጊዜ ውስጥ አበባ ትርንጎ የመሰለ እይት እስቲ፣ ፊቱን እይት እስቲ፣ ልዩነትን እይት። ድምፁ ራስ የድሮ ድምፅ ነው እንዲህ ያለ አቶ ክርስቲያን ታደለ እንዴት የተከበረው ምክር ቤት እርከ ነው ድሮ እኮ የተከበረው ምክር ቤት ነበረ የሚለው ለዚህ ለፓርላማ ገብቶ ማለት ነው። አሁን ድምፁ ራስ እንዴት እንደጎረነነ፣ የሚነዳ V8 ነው። ደሞዝ የትየለለ ነው። እንዴት አበባ እንደመሰለ አቶ ክርስቲያን ታደለ። አሁን ነገ ብትጠይቁት የአማራ ህዝብ ጥያቄ አልተመለሰም ይላል። እንደዚህ ና አሁን ከኦሮሚያ ከስልጣን ላይ ብታባረራቸው የኦሮሞ ህዝብ ጥያቄ ሳይመለስ ይላል። ከትግራይ ስልጣን ላይ ብታነሳ የትግራይ ህዝብ ጥያቄ ሳይመለስ ይላል። ወያኔ አሁንም ጦርነት እየተማዘዘ ያለ የትግራይ ህዝብ ጥያቄ አልተመለሰም ነው። ደቡብ ላይም እንደዚህ እንትን የሲዳማ ህዝብ ጥያቄ ሳይመለስ፣ የወላይታ ህዝብ ጥያቄ ሳይመለስ ነው የሚላቸው። ለምንድን ነው? ለምንድን ነው? መደበቂያ ነው። ህብረተሰቡ ዞር ከኛ አይልማ። ህብረተሰቡን ፈሪ ስለሆነ እርስ በእርስ መደባበቅ ነው ያለው እንጂ ዞር ጥያቄ መጀመሪያ ሲጀመር አቶ ክርስቲያን ታደለ የትኛው ወረዳ የትኛው ቦታ ላይ ነው ምርጫ አሸንፎ ፓርላማ የገባ? እሱ በተመደበበት ቦታ ላይ ውሃ ገብቷል ወይ? መብራት ገብቷል ወይ? ሙስና ጠፍቷል ወይ? እሱ አሸንፎበት በገባ አካባቢ ላይ ወክሎት የመጣ ህዝብ ለተሻለ ነገር አግኝታለሁ የሚለው መጠየቅ አለበት። ይሄን አይጠይቅም ህብረተሰቡ፣ ግር ይላል። የእንትን ጥያቄ አልተመለሰም። እኔ ራሴ የቤቴ ጥያቄ አልተመለሰም ካላችሁ፣ እኔ ራሴ የቤቴ ጥያቄ አልተመለሰም፣ ገና ሌላ ሌላ ታሪክ ውስጥ እንገባለን ማለት ነው። እና አቶ ክርስቲያን ታደለ በጣም በርታ፣ ጎበዝ፣ ለይተልሃል። አንድ ጨርቅን ከጣልክ ጨርቅን ጣለው። ፓርላማ ውስጥ ሆነ መፈንቅለ መንግስት የምታስብ ሰውዬ፣ ጉዞ ወደ 4 ኪሎ ያልክ ሰውዬ አንተ አይደለም እንደ ክርስቲያን ታደለ? የመጨረሻ ማስጠንቀቂያ ነው እንደ ለዚህ የሚገባው ዜግነቱን ሰርዞ ማባረር ነው እንጂ እንዴት ነው አንድ ዓመት ምርጫ ተመርጦ አንድ ዓመት ያልሞላው መንግስት መፈንቅለ መንግስት አስበሽ ነው? ምን አስበሽ ነው ጉዞ ወደ 4 ኪሎ ብለሽ ምንሽር የያዙ ሰዎችን ሰብሰብ በሉ እንዋጋ ብሎ የጠራ ለዚህ ለአብን ምን እንደ ራስ አብን ራስ ጥያቄ ነው። እስካሁን ራሱ ለምን ሰውዬ ስልጣን ላይ ነው ያቆየው? አሁንማ national hero ነው የሚሆነው እኮ። ኢትዮጵያ ውስጥ ከታሰርክ አንድ ቀን ወይ ሁለት ቀን እስር ቤት ከዋልክ ብሔራዊ ጀግና አድርገው ነው የሚያዩት። ለምን ፈሪዎች እኮ እንደዚህ ነው፣ በግርግር በብጥብጥ ነው። ነገር ግን ለዚህ ሰውዬ ቤተሰብ ካለው፣ ጓደኛ ካለው፣ ቅርብ ሰዎች ካላችሁት ያዙልን፣ እብዳችን ያዙልን እባካችን። እኛ ስንት እብድ እያስቸገረን ያለ፣ አንዱን ስንናገር አንዱ እብድ ሲያርፍ አንዱ እብድ እየተነሳ አገሩ በጠበጠን እኮ በእናታችሁ። እኔማ በቃ አንዳንድ ጊዜ ጽሁፍ ሲጽፉ ይህ ሰውዬ ደራሲ ለመሆን ነው የሚፈልገው፣ ባለቅኔ ለመሆን ነው የሚፈልገው፣ ጠቢባንን ለመምሰል ነው የሚፈልገው። ምንድን ነው አቶ ክርስቲያን ታደለ ሀሳቡ ምንድን ነው? ደግሞ መንግስት የሰጠው ስልጣን እኮ በእናታችሁ አይሸከመውም እኮ። እንኳን ለፌስቡክ ወሬ ቀርቶ እንኳን ለሰፈር ግርግር ቀርቶ ማለት ነው 24 ሰዓት ሰርቶ ራሱ የሚወጣ አይደለም፣ በትከሻ አይችለውም። የሚገርማችሁ እንደ እነ ዩሱፍ ብናገር እንደ አይቆጨኝም። እኔ የአብን አመራሮች እንደ እነ በለጠ ሞላ ብናገር እንደ ምን እንደ በተለይ እነ ዩሱፍና እነ በጋሻ እነ ጋሻው ደሳለኝ እነሱ ሊያሳዩት ጀብዱ ጭንቅላታቸው በእውነት አብን በጣም ምርጥ ምርጥ ሰዎች አሉት። በነገራችን ላይ በደንብ አስምሬ ነው የምነግራቸው። አብን በጣም ምርጥ ምርጥ ሰዎች አሉት። አንዳንዶቹ እንደውም አብን የመጣ ጊዜ ወደ አክራሪነቱ የተጠጋ አይነት አካሄድ የነበረ ነበረ፣ እውነቱ ለመናገር እኔ በግሌ ማለት ነው። ነገር ግን ከጊዜ ብዛትና በማስተዋል ያለን አገሪቱ ላይ ያለ አሁን እነ ዩሱፍ ኢብራሂም አይነት ሰዎች ምንድነው አገሪቱ ላይ ያለው ችግር፣ ዓለም አቀፍ ተጽዕኖ በተለይ አማራ ህዝብ ላይ እንደ ህዝብ ዓለም አቀፍ ተጽዕኖ በጅንታ በኩል የመጣ ተጽዕኖ ከአቅም በላይ እንደሆነና ነገሮችን በማስተዋልና በእርጋታ ካልተያዙ በቀር ተያይዞ ገደል መሆኑ አውቀውታል። ይገርማችኋል። ሶስት ጊዜ ነው ከመድፍ የዳኑት እነዚህ ሁለት ሶስት ሰዎች ማለት፣ ሶስት ጊዜ ጅንታ ሊገላቸው ማለት ነው። ሊያስገድላቸው ሊገላቸው ሶስት ጊዜ በመድፍ ተተኩሶባቸው የተረፉ ጀግኖች ናቸው። እነሱ እንኳን አላወሩም። እንኳን አንተ የት ነበርክ በህልውና ዘመቻ? እዚህ ተጎልተህ አልነበረም እንዴ? ለዚህ ለቢሮ ቁጭ ብለህ አልነበረም እንዴ? ዛሬ ወንድ ተኩል ነኝ ብለህ ግርግር የምትፈጥረው አንተ ሰውዬ ተረጋጋ ብለህ ነው። የመጨረሻ እኔ ራሴ የመጨረሻ ማስጠንቀቂያ ሰጥቻለሁ። የመጨረሻ ከዚህ በኋላ አንተ ላይ ቪዲዮ አልሰራም። እንትን ነው፣ ዜግነቱን ሰርዤ ወደ ሩዋንዳ ወይ ኮንጎ እልክሃለሁ። በቃ ምን አለ ብለህ ከእኔ ጋር እንዳንቆያይ። እውነቴን ነው የምልህ። ዜግነቱን ሰርዤ ወደዛ ነው የምልክህ። እንዴ 4 ኪሎ ቁጭ ብለህ 4 ኪሎ እንግባ ኑ ተሰብስባችሁ ብለህ መፈንቅለ መንግስት ትጠራለህ እንዴ? አንድ ዓመት ያልሞላው ስልጣን ይዘህ። ስለዚህ ሰውዬ ተረጋጋ።
እንደ ነፃ አውጪ ነገር አይሰራራህ። እሺ፣ ስልጣኑ የምትፈልገው ይዘሃል፣ አምሮብሃል። እውነት ፕፕ እያለ ከቡዳ ይሰውረ። እውነት አበባ ነው የመሰልከው፣ አበባ ነው የመሰልከው። ለዚህ ለ4 ኪሎ እንጀራ መቼም ሁሉ ነው የሚያሳምረው። አሳምረሃል። ተመስገን ነው። V8 ተመድቦልሃል። የተንደላቀቀ ቤት ተሰጣል። ሌላ ትሪናፋን አትንፋ። ሌላ ብጥብጥ ጫካ ካለ፣ ገደል ካለ፣ አሜሪካ ካለ፣ አውሮፓ ካለ እየተሞዳሞድክ ጠቅላይ ሚኒስትር ለመሆን የምትሞክርበት መንገድ አሳፋሪ ነው፣ አሳፋሪ ነው። እና አቶ ክርስቲያን ታደለ አትርሱኝ አትበል፣ መነጋገሪያ ልሁን አትበል፣ እኔን ብቻ ስሙኝ አትበል። አንተ ቆርቶ እኛ ማንንም የምንሰማበት ሁኔታ ላይ አይደለንም። ማንንም ማለት ነው። እንዴ አበባ መሰልክ አይደል እንዴ? ትርንጎ መሰልክ አይደለም እንዴ? በቃ የተሰጠን ዝም ብለህ ብላ፣ ሌላ ትሪናፋን ሌላ እንትን አትንፋ። ሰላም አለን ጌታ። የተከበራችሁ ተመልካቾቻችን እውነት ነው ክርስቲያን ታደለ ትሪናፋን እየነፋ ነው ካላችሁ like ትሰጡታላችሁ። አንተ ነው ትሪናፋ የምትነፋው ካላችሁ ደግሞ እንደፈለጋችሁ። መልካም ቀን ይሁንላችሁ። Peace.